ትምህርት ድህነትን ለማጥፋት ኢኮኖሚያዊና ማህበራዊ እድገትን ለማምጣት ዋነኛ መሳሪያ ነው ሲሉ የደቡብ ወሎ ዞን ምክትል አስተዳዳሪ አሊ ኢማም ገለጹ። ምክትል አስተዳዳሪው ይህን ያሉት ከ25.5 ሚሊዮን ብር በላይ ወጪ የተደረገበት ሁለተኛ ደረጃ ትምህርት ቤት በተንታ ወረዳ በተመረቀበት ወቅት ነው። መሐመድ በቀለ ተጨማሪውን አዘጋጅቷል።
በደቡብ ወሎ ዞን ተንታ ወረዳ ከ25.5 ሚሊዮን ብር በላይ በሆነ ወጪ የተገነባው የፊጦ ሁለተኛ ደረጃ ትምህርት ቤት ተመርቆ ለአገልግሎት ክፍት ሆኗል። የትምህርት ቤቱ መገንባት የማህበረሰቡን የዘመናት ጥያቄ የመለሰና የተማሪዎችን እንግልት ያስቀረ መሆኑን ወይዘሮ ትዕግስት አልማውና መላከ ፀሐይ ወርቅነህ አሰፋ ገልጸዋል።
ከኔም ጀምሮ ስንማር የነበረው በስንቅና በቤት ኪራይ ነበረ። ስንቅ አለ፣ የቤት ኪራይ አለ። ያንን ለማድረግ ብዙ ውጣ ውረድና ችግር ስለነበረባቸው አርሶ አደሮቹ ልጆቻቸው ሳይማሩ የቤታቸው የቀሩበት ሰዓት አለ።
ወደ ሁለተኛ ደረጃ ትምህርት ቤት አጅባር ሲዛወሩ የስንቅ፣ የትጥቅ፣ የቤት ኪራይ፣ የተለያየ ወጪ ፍግ በመጫን ኩበት በመጫን ብዙ የደከምንነን። ትምህርት ቤት አንጡ ማለት አይቸግርም፣ የኛ ነው ብለን ጥበቃ እንድናካሂድ ውስጣዊ ንብረቱን፣ ላዕላዊ ንብረቱን፣ የሰው ኃይሉን፣ ማቴሪያሉን ልንጠብቅ ግዴታ አለብን በማለት የበኩሌን መልእክት ለሕዝብ ያሳለፍኩ ነኝ።
በትምህርት ቤቱ መገንባት የአካባቢውን ማህበረሰብ እንኳን ደስ አላችሁ ያሉት የተንታ ወረዳ ዋና አስተዳዳሪ መሐመድ ሰይድ ናቸው።
የ06 እና የ01 ፊጦ አካባቢ ማህበረሰብ በሙሉ ከሁሉ አስቀድሜ ዛሬ ላይ ለወረዳችን አምስተኛው high school እንዲሁም የፊጦ አካባቢ ማህበረሰብ የረጅም ጊዜ ጥያቄ የነበረው የፊጦ የሁለተኛ ደረጃ ትምህርት ቤት ምረቃ ፕሮግራም ላይ እንኳን በሰላም መጣችሁ፣ እንኳን አደረሳችሁ ለማለት እወዳለሁ።
የፊጦ ሁለተኛ ደረጃ ትምህርት ቤት መገንባት እየቀነሰ የመጣውን የሁለተኛ ደረጃ ትምህርት ቤት ተሳትፎ የሚያሻሽል መሆኑን የደቡብ ወሎ ዞን ትምህርት መምሪያ ኃላፊ አቶ አለምነው አበራ ገልጸዋል።
እዚህ ትምህርት ቤት ላይ አሁን እንግዲህ 800 ተማሪ ያቅደንበታል። እዚህ ትምህርት ቤት ላይ ብቻ ማለት ነው። 9 ትምህርት ቤቶች፣ 9 junior ትምህርት ቤቶች ወደዚህ እንትን መግቡታል ማለት ነው። በዚህ የተነሳ እንግዲህ ይሄ አቋራጭም የማሰለስም መጠኑ ይቀንሳል ብለን ነው የምናስበው። እንደሚታወቀው አሁን ባለፈው ዓመት 49% ላይ ነው የሁለተኛ ደረጃ ትምህርት ፕሮግራም የቆመ ማለት ነው። ዘንድሮም አሁን ገና 20% 25% ላይ ነው እና በጣም አሳሳቢ ደረጃ እየደረሰ ነው የሁለተኛ ደረጃ ትምህርት ቤት ሽፋን ማለት ነው። እና እንደዚህ አይነት ችግሮችን ደግሞ ልትፈታቸው የምትችለው ተማሪው ብዙ ርቀት ተጉዞ እንዳይሄድ ሁለተኛ ደረጃ ትምህርት ቤቶችን መገንባት ስላስፈለገ ነው።
ትምህርት ድህነትን ለማጥፋትና ሁለንተናዊ እድገትን ለማምጣት ዋነኛ መሳሪያ መሆኑን የገለጹት የደቡብ ወሎ ዞን ምክትል አስተዳዳሪ አቶ አሊ ኢማም ናቸው።
ትምህርት በማንኛውም ማህበረሰብ ውስጥ ድህነትን ለማጥፋት፣ ኢኮኖሚያዊና ማህበራዊ እድገትን ለማምጣት ምትክ የሌለው ሚና የሚጫወት መሳሪያ ነው። የትምህርት መሰረታዊ ዓላማ ለረጅም ዘመናት ህብረተሰቡ ያከማቻቸውን ጥበብ፣ እውቀት ለቀጣይ ትውልድ ማስተላለፍ፣ ወጣቱን ትውልድ ለቀጣይ ማህበራዊ ህይወት ማዘጋጀትና ማብቃት እንዲሁም ህብረተሰቡን ህልውና እና ልማት በማረጋገጥ ረገድ ንቁ ተሳትፎ እንዲያደርጉ ማድረግ እና ማስቻል ነው። ትምህርት ተደራሽነትን ለማረጋገጥ አንዱና ዋነኛው መሳሪያ ደግሞ ትምህርት ቤቶችን በማስፋፋት ወደ ህብረተሰቡ ዘንድ እንዲደርሱ ማድረግ ሲሆን ዛሬ ላይ እያስመረቅን ያለነው የፊጦ ሁለተኛ ደረጃ ትምህርት ቤት ማሳያ ነው።